ኑ የስልጤን አባይ በጋራ እናልማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሶስት አይነት የአየር ንብረቷ የምትታወቀዋ ስልጢ ወረዳ በሶስት ወረዳና በሁለት ከተማ አስተዳደር መሀል እምብርት ላይ ትገኛለች። ዛሬ ደግሞ በስልጢ ወረዳ መንግስት ኮሚኒኬሽን ጽህፈት ቤትና በስልጢ ወረዳ ባህልና ቱሪዝም ጽህፈት ቤት አማካኝነት በጋራ በመሆን አንድ ትልቅ የሆነ ፕሮጀክት ወደ እናንተ እናቀርብላችኋለን። የስልጢ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊና የስልጢ ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ ሁለቱም በጋራ ሆኖ የኢንቨስተሮችን ጥሪያቸውን ወደ እናንተ ያስተጋባሉ። ሁለቱም እዚህ ተገኝተዋል። ምን ያህል ቆይታ አብረን እንመለከታለን። ስልጤ አባይ ሐይቅ ብቸኛው በስልጤ ዞን የሚገኘው በስልጢ ወረዳ፣ በምስራቅ ስልጤ ወረዳና በላንፍሮ መሀል እምብርት ላይ የሚገኘው ባለብዙ ኢንቨስተሮችን መሰብሰብ የሚችል እጅግ ልዩ የሆነ አባይ ሐይቅ ነው። ሁላችሁም መታችሁ ጎብኙት፣ ጥሪያችን ነው። እኛ የምንገኘው በስልጤ ዞን በስልጢ ወረዳ በሰዳ በረንጎ ቀበሌ በሰዳ በር ላይ የሚገኘው ተፈጥሮ ውብ ስጦታ ወደ እናንተ እናቀርብላችኋለን። ኢንቨስተሮቻችን ወደ ወረዳችን ብቅ ብላችሁ ወደ ሰዳ ቀበሌ ሰዳ በር ላይ የሚገኘው አባይ ሐይቅን እንድትጎበኙ፣ እንድታዩ፣ ኢንቨስት እንድታደርጉ የስልጤ ወረዳ መንግስት ኮሚኒኬሽንና እንዲሁም ደግሞ የስልጤ ወረዳ ባህልና ቱሪዝም ጽህፈት ቤት በጋራ በመሆን ጥሪያቸውን ያስተጋባሉ። ይህንን ልዩ ልዩ ፕሮግራም ወደ እናንተ እናቀርባለን።
ደጂ አዳናሽ ሰለል በዩ ረጂ አዳናሽ።
የስልጤ ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ አቶ ከማል ሸምሴ ስለ ቦታው ምን ይሉናል? እንዲህ በዝርዝር ያስቀምጡልናል።
ስሜ ከማል ሸምሴ እባላለሁ። የስልጢ ወረዳ ባህል ቱሪዝም ጽህፈት ቤት ኃላፊ ነኝ። ይህ በሰዳ በር ያለው የስልጤ አባያ ለብዙ ነገራቶች ምቹ የሆነ በር ነው። ለአብነት እንኳን ብንወስድ እዚህ አካባቢ ለኢንቨስተሮች ምቹ ነው። አሁን እዚህ አካባቢ ላይ በተለያዩ ስራ እድል ፈጠራ የተፈጠረላቸው ወጣቶች አሉ። ከ22 ሄክታር መሬት በላይ እዚህ አካባቢ ተደራጅቶ በተለያዩ ማህበራት በግብርናው ዘርፍ ላይ ሰፊ የተሰሩ ያሉበት ሁኔታዎች አሉ እና እሱ ብቻ አይደለም። እዚህ አካባቢ ላይ ባለ ሀብቶች መጥቶ ኢንቨስት ቢያደርጉ ምቹነት አሁን ምቹ የሆነ አካባቢ ነውና በሁሉም ዘርፍ ሁሉም ላይ ተጠቃሚ ማድረግ ይቻላል። እዚህ አካባቢ አሳ በብዛት ያለበት አካባቢ ነው። ሰዳብር ስልጤ ወረዳ ሰዳብር የሚገኘው የስልጤ አባያ እዛ አካባቢ አሁን ሰፊ የአሳ ምርት ያለበት ነው። እዚህ አካባቢ ብዙ ምቹ ሁኔታዎችን መፍጠር ይቻላል። ኢንቨስተሮች ገብታችሁ ቢሰሩበት፣ ገብታችሁ ትንሹ እንኳን ተሰርቶ ብዙ ማግኘት የሚቻልበት በር ነው። ኢንቨስተሮች ገብቶ እንዲሰሩ በጣም ፍላጎት አለው። ስልጢ ወረዳ አስተዳደርም ጭምር ፍላጎት አለው። እንደ ባህል ቱሪዝም እኛም ማገዝ ያለብንን ነገር በሙሉ ከባለድርሻ ተቋማት ጋር በሰፊው መስራት ማገዝ እንችላለን እና ካለው geographical አቀማመጥ ጋር ተያይዞ ምቹነት አለው። አሁን እዚህ አካባቢ ያሉ ብዙ ልማቶች አሉ። ኤሎስ 01 ከተማ 4 ኪሎ ሜትር አካባቢ ገባ ተብሎ ነው የሚገኘው። ስለዚህ ለከተማም ብዙ ርቀት ያለው አይደለም። ስለዚህ ቅርብ ነውና ኑ። ምናልባት እዚህ አካባቢ ይገጥመናል ችግር አለ ብለን የምናስበው ነገር የለም። አለን፣ ሀብቱ አለን፣ ምርቱም አለን፣ ገብቶ መሬቱም አለን። ገብቶ ኢንቨስት የሚያደርግ ሰው ነው የጠፋው እዚህ አካባቢ ላይ። እናም ገብታችሁ ኢንቨስት ብታደርጉ ማህበረሰቡንም ራሳችሁንም ወረዳውንም ህዝብ መለወጥ የሚቻልበት ትልቅ resource ነው ያለው።
የስልጤ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ሸይቹ አጥሶ በበኩላቸው ስለዚህኛው አባይ ሐይቅ ካላቸው ከብዙ በጥቂቱ ብቻ ወደ እናንተ እናቀርብላችኋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፔጃችን ተከታታዮች በሙሉ፣ እንግዲህ ያው ዛሬ የምንገኘው በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤ ወረዳ በሰዳ በረንጎ ቀበሌ አባይ ሐይቅ ዳርቻ ስር ነው የምንገኘው። እንግዲህ የተገኘንበት ዋነኛው ምክንያት ይሄንን ተንጣሎ የሚገኘውን የአባይ ሐይቅን በስልጤ ወረዳ በሰዳ በረንጎ የሚገኘውን አባይ ሐይቅ ተጠቅመን አካባቢያችን ለማልማት ከተማ ያላችሁ፣ ውጭ ሀገርም ያላችሁ፣ እዚሁ አካባቢ ያላችሁ ውድ ባለሀብቶቻችን ተገኝታችሁ ይሄንን ውሃ ተጠቅመን ኢንቨስት እንድታደርጉ ጥሪ ለማቅረብ ነው የተገኘ ነው። እንግዲህ ይሄ ሐይቅ ማለት ያው ሁላችንም እናውቀዋለን። ስልጤ አባይ ሐይቅ በስልጤ ወረዳ በሰዳ በረንጎ በር ነው አሁን ያለነው ማለት ነው። ይሄ ሐይቅ ያው በዙሪያው የምናያቸው ብዙ ልማቶች የዚህ ሐይቅ ፍሬዎች ናቸው ማለት ነው። እንደ ወረዳም ብዙ ልማቶችን ያለማንበት እየለማበት የሚገኝ ሐይቅ ነው። ስለዚህ ባለሀብቶች ሁላችንም ይሄኛውን ሐይቅ እዚህ ያለውን ሐይቅ ተጠቅመን በአካባቢ ጸጋ ያሉትን ፍራፍሬዎችን በማልማት እዚህ አካባቢ ያሉ ልማቶችን በማስፋት ራሳችንንም ወረዳውንም ጭምር እንታደግ የሚል ጥሪ ነው የምናቀርበው ማለት ነው። ስለዚህ በዚህ በኩል የሚታዩት እዛ ጋር ያለው እንዳለ ሙዞች ናቸው ማለት ነው። ሙዝ አለ፣ ፍራፍሬ አለ፣ በተለያዩ መልኩ ልዩ ልዩ ሰብሎች አሉ ማለት ነው። ስለዚህ ይሄኛውን በደንብ አውቀን የአካባቢያችንን ጸጋ አውቀን በደንብ ማልማት ያስፈልጋል። ስለዚህ ይሄንን ምቹ ሁኔታ ተጠቅመን ልማታችንን ከተረጂነት ለመውጣት የተጀመረ ሰፊ ንቅናቄ ያለ ማለት ነው። አንዱ መውጫ መንገዳችን እንደዚህ አይነት አማራጮችን መጠቀም ነው ማለት ነው። ስለሆነም ባለሀብቶቻችን ከተማ ያላችሁ፣ እዚህም ያላችሁ፣ በወረዳውም ያላችሁ፣ ከወረዳ ውጭም ያላችሁ አካላት በሙሉ እዚህ መታችሁ ወረዳችን የወረዳው አስተዳደር ጥሪ ያቀርበዋል ማለት ነው። ይሄንም ዝግጅት ሲያዘጋጅ ነው ከስልጤ ወረዳ መንግስት ኮሚኒኬሽንና ከወረዳው ባህል ቱሪዝም ጽህፈት ቤት ጋር በመተባበር ለእናንተ ለማድረስ ነው። ያለንን ጸጋ አውቀን ማልማት ይጠበቅብናል የሚል ጥሪ ለማቅረብ ነው። ኢንቨስተሮቻችን፣ ባለሀብቶቻችን ኑ ሀገራችንን በጋራ እናልማ የሚል ጥሪ በወረዳችን ስም እናቀርባለን።
የጋራ ውይይታቸውንም እንዲህ ሲሉ ተደምጠዋል።
እኛ ምናልባት እንደ ስልጢ ወረዳ ባህል ቱሪዝም ጽህፈት ቤት ካሉን መስህቦች መካከል አንዱ የስልጤ አባያ ነው። ልማቱ ምቹነት አለው። በሁሉም በግብርና ዘርፉም ላይ በአሳ ላይ ምቹነት አለው። ሎጅ አሁን እንደሚታየው ከዚህ ወደዛ ዳገቱ አካባቢ አለ። በዚህ እንዲህ እንደሚታየው እዛ አካባቢ ላይ ሎጅ ማድረግ ጭምር የሚቻልበት ነው። እዚህ አሁን ሰርገኞች ወደዚህ የሚመጡበት ጊዜ አለ። እዚህ መጥቶ እዚህ ሰርግ እዚህ እንትን የሚሰርጉበት ሁኔታዎች አሉ። እየለሙ ያሉ የአቮካዶ ክላስተሮች አሉ። ሙዝ ክላስተር አለ። እዚህ አካባቢ ማንጎ፣ የተለያዩ ፍራፍሬዎች የለሙበት፣ ሸንኮራ፣ የተለያዩ እንትኖች የለሙበት ሁኔታዎች ያሉበት ይሄ በግብርናውም ዘርፍ በጣም ውጤታማ የሚያደርግ አካባቢ ነው። ሌላኛው ደግሞ ቅድም ካነሳው አንዱ እዚህ አካባቢ አሳ በተለያዩ ዝርያዎች እዚህ እንትን አለ። ስለዚህ ያንን እሱም ላይ አሳ ላይ ቢሰራበት ትልቅ ውጤታማ የሚያደርግ ነው የሚል ነገር ነው ያለኝ። እንደ አጠቃላይ ወረዳው ከሚገኙ ከ14 መስህቦች አንዱ የስልጤ አባያ ሰዳ በር ላይ ነው የሚገኘውና እዛ አካባቢ ላይ እኛ አሁንም ቅድም ስልጤ ወረዳ መንግስት ኮሚኒኬሽን እና የስልጤ ወረዳ ባህል ቱሪዝም በጋራ ሆኖ እየሰራ ባለው እንትን ኢንቨስተሮች መጥቶ ኢንቨስት እንዲያደርጉ እኛ በወረዳው ስም በአጠቃላይ በህዝቡ ስም ጥሪያችን እንደ ተቋምም ጥሪ እያቀረብን እንገኛለን።
በመጨረሻ ማስቀምጠው ነገር ያው ቅድም ያልነው ነው፣ ከማልም ያስቀመጠው ነው። እኔም ቅድም መግቢያ ላይ ያስቀመጥኩት ነገር ነው። ይሄንን ውሃ ይሄንን ጸጋ ተጠቅመን የተለያዩ ልማቶችን ማልማት እንችላለን። ቅድም በዝርዝር የተቀመጡ ነገሮች አሉ። እነዛን ውጤታማ አድርገን ከድህነት ራሳችንን እናላቅቅ የሚል ጥሪና ኢንቨስተሮቻችን ኑ በጋራ እናልማ የሚል የመጨረሻ መልእክት ነው ያለኝ። አመሰግናለሁ።
ይህንን የመሰለ አባይ ሐይቅ ወደ እናንተ አቅርበንላችኋል። ኑ ስልጤ ዞን ስልጤ ወረዳ ሰዳ በረንጎ ቀበሌ ሰዳ በር ላይ በተንጣለለው በአባይ ሐይቅ የቻላችሁትን ያክል invest አድርጋችሁ ይህ ነው የማይባል ትርፋችሁን ይዛችሁ መሄድ ትችላላችሁ። የስልጤ ወረዳ መንግስት ኑ አባይን በጋራ እናልማ ይላል። ሰዳ ቀበሌ ይጠብቃችኋል። አባይ ሐይቅ የሁላችንም ነው። መታችሁ አልሙ። ስለነበረን ቆይታ ከልብ አድርገን እናመሰግንን። እንዲሁም ደግሞ የስልጤ ዞን የስልጤ ወረዳ አስተዳደርና በተጨማሪም ቦታው ድረስ በመገኘት ይህንን ልዩ የሆነ ፕሮግራም ያዘጋጁልን የስልጤ ወረዳ መንግስት ኮሚኒኬሽን ጽህፈት ቤትና እንዲሁም ደግሞ የስልጤ ወረዳ ባህልና ቱሪዝም ጽህፈት ቤት በጋራ በመሆን ያዘጋጁልን ልዩ የሆነ የአባይ ቆይታ ይህን ይመስል ነበር። ስለተከታተላችሁን ከልብ አድርገን እያመሰገንን በቀጣይም እንደዚህ አይነትን ተንቀሳቃሽ ቪዲዮና ሌሎችም አዳዲስ መረጃዎችን ወደ እናንተ የምናቀርበት page ነው። Follow፣ like፣ share በማድረግ ቤተሰብ ይሁኑ። እኔ ኤልያስ ታዬ ከስልጤ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት።
አርቴ ሽብላን ተሀፍታቶ ሽባል ሙካን ቢንባብቆቶ ወርጋት ትቤል በሽባል ጉት ዱመይ ሲጃ አታታት።